بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه። በመጀመሪያ ስለጋበዛችሁ አመሰግናለሁ። በሁለተኛ ደረጃ እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ አደረሰን እላለሁኝ። አንድ ሙስሊም የሆነ ሰው ሁልጊዜም ቢሆን ማንኛውም ሰው ከጌታው መራቅ የለበትም። ጠዋት ማታ ራሱን መገምገም፣ መፈተሽ፣ ዝግጅቶች ማድረግ ይጠበቅበታል። በተለይም ደግሞ እንደ ተከበረው ታላቁ ረመዳን ወርና ልዩ ልዩ አላህ ስብሓነሁ ወተዓላ ያከበራቸው ወቅቶች በሚመጡበት ጊዜ በወቅቶቹ የበለጠ ትርፋማ እንዲሆን አስቀድሞ ዝግጅት ማድረግ ይኖርበታል። አካላዊም መንፈሳዊም ዝግጅቶች ማድረግ ይኖርበታል። በተለይም ደግሞ ሰው ተሳሳች ነው፣ ሊያጠፋ ይችላል እና እንደ ረመዳን ያሉ ወራቶች በሚመጡበት ጊዜ ራሱን ዞር ብሎ ፈትሾ ያጠፋው ጥፋት ካለ ከልቡ ወደ አላህ በመመለስ፣ ንስሐ በመግባት፣ ተውበት በማድረግ ራሱን ማደስ ወይም ማጠብ ይኖርበታል። ሁለተኛ የጎደላቸው የአላህን ስብሓነሁ ወተዓላ ትእዛዝ፣ የረሱልና ዓለይሂ ሰላቱ ወሰላም ትእዛዞችን ያጎደለ ከሆነ፣ ለምሳሌ ማይሰግድ ከሆነ ሰላቱን መጀመር፣ እንደዚሁም ደግሞ ዘካ ያላወጣ ከሆነ ያለፈውን ማውጣት፣ እንደዚሁም ያለፉ ረመዳኖች ቀዳ ያለበት ከሆነ ቀዳ ማውጣት፣ እነዚህ ዋና ዋናዎቹ የአላህን ትእዛዞችን ያጎደለ ካለ እነሱም በአዲስ መልክ ራሱን አድሶ መጀመር፣ እንደዚሁም ደግሞ ከሌሎች ማህበረሰብ ጋር፣ ከሙስሊሙ፣ ከቤተሰቡ፣ ከሌሎች ጎረቤት፣ ከሁሉም ማህበረሰብ ጋር ሰው ሲናኗር ሁሉም ሙሉ ላይሆን ይችላል። አንዱ በአንዱ ሊኮራረፉ ይችላሉ። ሀቁን ሊያጎል ይችላል። ኢዳ ሊኖሩበት ይችላል። እነዚህ ነገሮችንም የሚሰራቸው መልካም ስራዎች ወደ አላህ እንዳይሄዱ እንዳያግዱበት በመመለስና የተጣላው ካለመታረቅ፣ በተለይ ከቤተሰብ ጋር፣ ከወንድሞች፣ ከወላጆች፣ ከቤተሰቦች ጋር ያለውን መልካም ግንኙነቶችን ማጠናከርና ማስተካከል ይኖርበታል። ከዛም በመቀጠል አሁን ረመዳን የተጠጋ ነው ያለው። ረመዳን ጾም ነው። አይን ብቻ ማነው ሆድና ብልት ብቻ ሳይሆን የሚጾመው፣ መላ አካላትን ጾም የሚጾመው ልምዶችን ማድረግ አለበት። ሐራም ከመናገር፣ ሐራም ከማየት፣ ሐራም ነገሮችን ከመስማት ራሱን ከወዲሁ ማዘጋጀት። በተጨማሪም ረመዳን ሲመጣ የሚደረጉ ዒባዳዎች ብዙ አይነቶች ናቸው። ጾም ብቻ አይደለም። ተከትሎ የሚመጡ ነገሮች አሉ። ቁርአን መቅራት፣ ዚክር መዘከር፣ ሰውን ማስፈጠር፣ ሌሎች ወገኖች መድረስ፣ የመሳሰሉ ዱዓ ማድረግ፣ እነዚህን ካሁኑ መለማመድና ረመዳኑ ሲመጣ የበለጠ እንዲጠናከር እንዲጠቀም ዝግጅት ያስፈልገዋል ብዬ አስባለሁ።
አመቱን በሙሉ ሌሎች ያልደረሱ አሉ። እሱ በመድረሱ የሰው ልጅ መደሰት አለበት። የተውባት በር ክፍት ነው። የሰይጣን እጅ የሚታሰርበት ነው። ይሄ ለዚህ ያደረሰውን አላህ አመስግኖ ለረመዳኑ መነሳት አለበት። ክፍት ሆኖ ራሱን ማዘጋጀት አለበት። ረመዳን ማዘጋጀት አለበት ስንል ውሃና ምግብ መከልከል ብቻ አይደለም። ረመዳን ምግብ አለመብላትና ውሃ አለመጠጣት ብቻ አይደለም። እጃችን ይጾማል፣ አይናችን ይጾማል፣ መላሳችን ይጾማል። መላሳችን ከሐሜት ከመጥፎ ነገር በሙሉ ይጾማል። ሁለተኛው ደግሞ ይህንን ጾም ለመጾም የተጣላ ነው ካለ አውፋ አውፋ ማባባል ነው። አላህ አውፋ ሊለን ከማንም ሰው ቅሬታ ካለ ቅድማ አውፋ አውፋ መባባል ነው። አላህ የሚወደው ይህንን ነው። ሶስተኛው ደግሞ ይህንን እጃችን ለመጾም፣ የበደለንን ይቅር ለመባባል፣ አውፋ አውፋ ለመባባል ከተዘጋጀን በኋላ እንዴት ነው መጾም የምንችለው? ያለንን በጋራ አካፍለን ከሌላው አንድን ሰደቃ አንድን ተምር ያስፈጠረ ሰው ጀዛው በጣም ከፍተኛ ጀዛ አለው። ይሄንን በተምር፣ በውሃ፣ በምግብ በአቅሙ ያህል የለኝም የሚል ለማንም የለውም። ውሃ ሚያጣ የለም። ተምር ሊያጣ ይችላል። ተምር ያለው ሊገዛ ይችላል። ውሃ ግን አጣው ሊል ማንም አይችልም።
በራሱ ውሃ ለማስፈጠር መነሳት አለበት። ለነገ ብዙ አስቀምጣለሁ ሳይሆን ያለውን ደግሞ ለነገ አላህ አለው። ለጾመኞቹ እሱ ስሁርና ማፍጠር እንደ ልቡ ሲበላ ጾመኞቹ ሲሪባቸው እኔ ጾመኛ ነኝ ብሎ እነሱን ዝም ብሎ ካለም የእሱ ጾም ጾም ሊሆን አይችልም። እዝነቱ አይመጣለትም። ወንጀል ባይነካው ወንጀል አይነካውም። በግድ አልሰጣም የሚል ጌታ የለንም። ግን ገበያ የለውም፣ ግብይት የለውም። ይህን ግብይት ለማድረግ ዘንድሮ በተለይም የኑሮ ውድነት የተባባሰባቸው በተለይ በተለይ ትልልቅ ሆኖ ባለ ሀብት ሆኖ ንብረታቸው በአንዴ የወደመባቸው በጣም የተዘወቀሉ ሰዎቹ ይታያሉ። በተለያየ ነገር ንብረታቸው የወደመባቸው አሉ። በአደጋ ምክንያት፣ በሽፍታ ምክንያት የወደመባ ፋብሪካ ያለው ሰው ዛሬ ራቁቱን ቁጭ ያለ ሰው አለ። እነዚህን ሰዎች እኛም ነገ ይገጥመናል ብለን ካልተንከባከብን የአላህን እዝነት አናገኝም። ስለዚህ ይህንን ለማግኘት ደግሞ በሙሉ ልብ ያለንን አካፍለን በልተን ይህን ረመዳን መቀበል አለብን ነው የምለው።
ረመዳን ወር ለሙስሊሞች እንደተባለው የለውጥ ወር ነው። የስነ ልቦና ዝግጅት ያስፈልጋል። እውነት ነው። ረመዳን የቁርአን ወር በመሆኑ አላህም እንዳለው ሸህሩ ረመዳን አለዚ ኡንዚለ ፊል ቁርአን ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን። ቁርአን የሰው ልጆች ከነበሩበት የአስተሳሰብ ጨለምተኝነት፣ የስብዕና ችግር ፈልቅቆ ያወጣቸው አላህ በቁርአን ነው። ኪታቡን አንዘልናሁ ሊዩኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር። ይህ ቁርአን የወረደው አወረድነው ብሎ አላህ ሲነግረን ሰዎች ጨለማዎች ውስጥ ነበሩ። ከዚያ ወደ እውነታ ብርሃን፣ ወደ ስብዕና ብርሃን፣ ወደ ሰዋዊነት ብርሃን፣ ወደ ፍትህ ብርሃን፣ አንዱ ለሌላው የስጋት ቀጠና ከመሆን የሰላም ተምሳሌት ለመሆን የሚያስችልን ስብዕና የሚገነባበት ቁርአን እንደሆነ የነገረን እና ይሄ ታዲያ ወሩ ማን ነው ሲባል ወር ረመዳን ላይ ነው።
እንደ ልብ ወዳጅ ሌት ተቀን ተናፍቃ እንደ እናት
አላህ ስብሓነሁ ወተዓላ የሰውን ልጅ ከፈጠረው በኋላ ጀሃነምና ጀነትን ፈጥሯል። የሰው ልጅ ለሙስሊሞች ጀነት ተዘጋጅታለች ይላል። እችን ጀነት ለማግኘት የሰው ልጆች ኃጢአተኛ ብቻ ኃጢአተኛዎች ናቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለኡመታቸው ሲጨነቁ ማሐበስን በሳምንት አንዴ ጁማ የማሐበሻ ቀን አድርጌልሃለሁ። ይሄም እድል ነው፣ ለሙስሊሞች የተሰጠ እድል ነው። ጁማ እስከ ጁማ ያለውን ወንጀል ታጥቦ ምን ብሎ ተዘጋጅቶ ሲቀርብ የዓመቱን የሳምንቱን ወንጀል ይቀንስለታል ይላል። ሁለተኛ ደግሞ ረመዳን ለሙስሊሞች ለጀነት ለመግባት ሰበብ ነው፣ ለተውባ ሰበብ ነው ብሎ አላህ ሱብሓነሁ ወተዓላ ለነቢዩ ለእዝነታቸው ይህንን አድርጎላቸዋል። ግን ጥጋብ ነው ሰውን የሚያሸፍተው፣ ረሃቡንም እንዲያዩ ጾሙ የመጣው የሚርባቸውን ሰዎች ሊያውቅበትም ጭምር ነው። ህክማም ነው፣ ህክማም ነው። ስለዚህ እነዚህ ወንጀላችን ተውባት የምናደርግበት ይህም ብቻ አይደለም። እንደገና 80 ዓመት ኢባዳ ያለችበት ቀን አንድ ቀን አለች፣ በውስጡ አለች፣ ለይለቱል ቀድር ትባላለች። ይህንን ተጠባብቀ ሲሰራ ነው። ይህንን ለእኛ ሽልማት ነው የመጣው።
ይህን ሽልማት ለማግኘት ደግሞ አላህ ይህንን ሁሉ ሰርቶልን በአንድ ቀን ኢባዳ 80 ምናምን ዓመት ይሄ ለማግኘት ጉጉት ከሌለ ቅጣቱ ደግሞ ይጠበቃል። ሁለት ደስታ አለው ለጾመኛ። እንደ ጾም ውሎ ከቤተሰቡ እንዲህ ተሰብስቦ ለብቻው አይደለም፣ ከቤተሰቡ ሲያፈጥር የዛች ደስታ ናት። ዱዓዋ መቅቡል ነው፣ ዱዓ አድርጉ ብሏል። ስለዚህ ይህን ዱዓ ደግሞ አማላጅ አያስፈልገውም፣ ራሴ ነኝ የሚሰጠው ብሏል አላህ ሱብሓነሁ ወተዓላ በቁርአን ብሏል። ስለዚህ ለዚህ ጉጉት ምን ያህል ነው ዝግጅቱ? ቅድም እንዳልኩ ሾርባ ያንሰናል፣ ሚጥሚጣ አዘጋጁ፣ የሆነ ነገር አዘጋጁ፣ የሆነ ነገር አዘጋጁ፣ እንዳይሪበን ሾርባውን ምኑን ጮማውን አይደለም፣ ውስጥህን አዘጋጅ ነው። እንደውም ተመችተኛል ብላ ምግቡ ነው አብዝታ አትብላ፣ እንዳትሞት ብቻ ብላ እንጂ እንዳይሪበኝ ብላ እንዳልጎዳ ብላ ነይታ አትብላ። ግን ለመብላት ገደብ አላስቀመጠብንም። ግን እንዳልጎዳ ብላ መብላት ደግሞ አልፈቀደልንም። ስለዚህ እንዳልጎዳ ብላ ይሄ ጮማውንም ምኑንም ሮመዳኑ ይጎዳኛል ብላ የምታዘጋጀው ነገር እሱ ቢቀነስ ጥሩ ነው። ስለዚህ እንደዛ አድርገው ማህበረሰባችን ጾሙን እንዲቀበል መልእክት ለማስተላለፍ።
የሰው ልጅ ባለማወቅ ቁርአን እንደሚለን ወቱሒቡነ ልማለ ሑበን ጀማ፣ እጅግ በጣም ጥቅማ ጥቅምን ትወዳላችሁ። ገንዘብ ነው የሚባል ነገር ሁሉ ሰዎች ልጆች ይወዳሉ፣ በጣምም ያፈቅራሉ። ለገንዘብ ሲልም ሰው ራሱን መስዋዕት የሚያደርጋል፣ ሌሎችንም ይሰዋል። ነገር ግን በአንድም በሌላ መንገድ ተጣልታችሁና ተጋጭታችሁ የነበራችሁ ካላችሁ ይህንን እሳቤ አሽቀንጥራችሁ ጥላችሁ ሲቻል ይቅር ተባብላችሁ አላህ ይቅር ባይ ስለሆነ እናንተም ለሌሎቹ አላህ ይቅር እያለላችሁ አውፍ እያላችሁ እየቶበተ ስለሆነ በዛ ልክ እናንተም አላህ የሰጣችሁን ጸጋና በረከት ግምት ውስጥ በማስገባት እኔም ምስኪን እንደ ሰው ድርሻ ሊኖረኝ ይገባል። እገሌ የሚባል ወንድሜ፣ እገሌ የምትባል እህቴ አስቀይማኛለች፣ ነገር ግን ለአላህ ብዬ ይህን ነገር ብተው ጥሩ ነው ብሎ ልብን ንጹህ ማድረግ ያስፈልጋል። ምክንያቱም አላህ ተባረከ ወተዓላ የሚለው የውመል ቂያማ ሰዎች በሰሩት መልካም ስራ ነው ሚንዳን የሚያገኙት። በዘር፣ በሀረግ፣ በአካባቢ፣ በጎጥ የሚገኝ ነገር የለም። ይሄ የእሱ ነው። መሬትን የሰራው እሱ፣ ኸለቀል አርደ ወሰማ፣ ሰማይንም ምድርም የፈጠረ እሱ ነው፣ እኛንም የፈጠረ እሱ ነው። ባይሆን አንዱ ከሌላው የሚለይበት መጥቆና ልቆ የሚገኝበት አላህ ዘንድ መስፈርቱ አንድና አንድ ብቻ ነው። እሱም ተቅወላህ ዐዘ ወጀል ነው። አላህን መፍራት ብቻ ነው።
ስስት ተጠብቃ ምድሩን አፍክታ ሰማዩን አድምቃ ብቃለች ብቃለች ጨረቃ።
ሰላም ራሱ የአላህ ስሙ ነው። እስልምና ደግሞ ሰላም ነው በራሱ። ሰላም የምንለው በፊደሉ አይደለም። እኛ ራሳችን በአንደኛ እኔ ሰላም ነኝ ወይ ብሎ ራሱን ማየት ነው። ሁለተኛ ቤተሰቡን ነው። ሶስተኛ ጎረቤቱን ነው። እንደዛ እያለ እንኳን በአገር ደረጃ ይቅርና በቤትም በአንድ ቤት ሰላም ከሌለ ኑሮ አይጣፍጥም። ልጅና አባት ሰላም ካልሆኑ፣ ባልና ሚስት ሰላም ካልሆኑ እኮ ኑሮ አይጣፍጥም፣ ኢባዳም አይጣፍጥም። አገር ደረጃ ስትሄድ ደግሞ ለመጾምም አትችልም፣ ሰደቃ ለመስጣትም አትችልም። ሰላም ነው ለሁሉም መርከዙ ሰላም ነው። በኢባዳችንም በውስጣችንም ለሰላሙ ያለምንም ቅድመ ሁኔታ ለሰላም በር ከፍቶ መዘጋጀት የሙስሊም ግዴታው ነው።
መደራደሪያው አይደለም፣ ግዴታው ነው። ሰላምን ያልያዘ ሙስሊም ሙስሊም ነኝ ባይ አይችልም። ሙስሊም ሰላም ነዋ። አሊሙም በለው ጃሂሉም በለው የኢባዳ አካል በሙሉ ለዚህ ሰላም ቀንና ሌሊት በኢባዳው፣ በጉልበቱ፣ በሰደቃው ሰላም የምታመጣ ሰደቃ አለች። ላጣ መስጣትን በአሳቡ አላህን መለመን ከሌለ ኢባዳ ይባል። ሙስሊም ሰላም ነው ካል ሰላም ከራሳችን መፍጠር፣ ራሱ ሲጣላ ነው አገር ወጥቶ የሚረብሸው ሰው። ሌላው ውጭ የወጣው በችግር ሊሆን ይችላል፣ በጥጋብ ሊሆን ይችላል፣ ባለማወቅ ሊሆን ይችላል። ሰውን ለማጥፋት ከሚወጣው ራሱ ሰላም ሆኖ ከሰው ተቀላቅሎ ሰላምን ቢከስብ፣ ያለችን እድሜ በመጥፎ ነገር ከሚያሳልፍ ያለችን እድሜ በደስታ ሊያሳልፍ ከሰው ጋር መቀላቀል።
ረመዳን አላህ ያከበረ ወር ነው። በተለኛ ለሙስሊሞቹ ቁርአን ከሰማይ የወረደበት፣ ነቢዩ ዓለይሂ ሰላቱ ወሰላም የነቢይነትን ማዕረግ አግኝተው ለዚህ ኡማ እዝነት ሆኖ የተላኩበት ወር ከመሆኑ አንጻር፣ እንዲሁም አላህ ስብሓነሁ ወተዓላ ከወራቶች ውስጥ ለይቶ ረመዳን የሚባለውን ወር በጾም እኔን አምልኩኝ ብሎ ማለቱ ልዩ ያደርገዋል። በዚህ ልዩ በሆነ ወር ላይ አላህ ጀለ ወዓላ ረመዳን ሲመጣ ነቢያችን እንደነገሩን تفتح أبواب الجنان وتغلق أبواب النيران፣ የጀነት በሮች ይከፈታሉ፣ ጀሀነም በሮች ይዘጋሉ፣ አጥማሚ ሸይጣናት ይታሰራሉ። ይህ ሁሉ ወደ አላህ ለሚቃረቡ ባሪያዎቹ ማነሳሻና ማበረታቻ ናቸው። ታዲያ እነዚህ ኸይር ስራዎች በሚበዙበት ጊዜ ወደ ኸይር ስራ መጣደፍ መሯሯጥ ሲገባው፣ እንዲሁም በየቀኑ በየሌቱ አዋጆች መላኢካዎች ያዋጣሉ። ألا يا باغي الخير أقبل ويا باغي الشر أقصر፣ እንደው መልካም ፈላጊ ተሽቀዳደም፣ መጥፎ ያቀዳችሁ መጥፎ የሚሰሩ ደግሞ ተቆጠቡ ብሎ መላኢካዎች ይላሉ። በሚሉበት ጊዜ ልክ መልካም ስራዎች እንደማይናቁ ሁሉ መጥፎ ስራዎችም አይናቁም። እሳት የሚነሳው ከአንድ ክብሪት ነው። ወንጀልም ከባባድ ቦታ የሚደረሰው ከሚናቁ ወንጀሎች ነው። ስለዚህ ማንኛውም ጊዜ ቢሆን ሙስሊም ንጹህ ሆኖ መኖር ያስፈልገዋል። አጋጣሚዎችን ደግሞ ወንጀል ተሳስቶ በሚሰራበት ጊዜ ጸጸት ያስፈልገዋል። ወንጀልን መናቅ ሳይሆን ዋናውና ትኩረት ሊሰጠው የሚገባው لا تنظر إلى المعصية ولكن انظر إلى من تعصي። የወንጀሏን ትንሽነት ሳይሆን የሚታየው ማን ነው የሚወነጀለው፣ የማን ትእዛዝ ነው የሚጥሰው፣ ይህ ትንሹ ወንጀል ደግሞ ሲደጋገም ምን ያመጣብኛል ብሎ አስቦ እንደ ረመዳን ያለ ወር የጀነት በር ክፍት በሆነበት የእሳት በር በተዘጋበት ጊዜ ወንጀል ንቆ መስራት የለበትም። በተለይም አንድ የቁርአን አያ አስታውሳለሁ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። እንደው የኸይር መልካም ነገሮችን የብናኝ ያህል ግምት ያላት እንኳን ብትሆን አሲሩ አትተዋት። ወንጀልን በዛው ልክ ደግሞ ትንሽ ናት ብላችሁ አትዳፈሯት። የአላህ ሚዛን ሁለቱንም ይመዝናቸዋል። ونضع الموازين القسط ليوم القيامة፣ እውነተኛውን ሚዛን ቅያም ቀን እናስቀምጠዋለን። ሀሳብ ይመዝናል። አይደለም የተናገርነው የሰማነው የሰራነው ሳይሆን ውስጣችን ያሰብናቸው መጥፎ ነገሮች ሁሉ ተውበት አድርገን ካልመለስናቸው በስተቀር የሚያስብ የሚቆጣጠር የሚመዝን ጌታ ስላለ ያን አይተን ጥቃቅን ወንጀሎችን መዘና። ለምሳሌ እንደው በግልጽ ነቢያችን ያስቀመጡት من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው ውሸት መናገር፣ አሉባሌ ነገሮችን ማውራት፣ እነዚህ ነገሮች ያልተወሰው ውሃ እህሉን ቢተው ለአላህ ምንም አይደለም። በሌላ ሀዲሳቸው እንደውም ጭራሽ ነቢያችን ሲናገሩ ምን ይላሉ? إذا كان صوم يوم أحدكم فلا يرفث፣ የጾም ቀናችሁ ሲሆን ሐታ ረመዳንም ባይሆን ጾመኛ የሆነ ሰው فلا يرفث ولا يصخب፣ ውሸት መናገር የለበትም፣ መጮህ የለበትም፣ ድምፅን ከፍ አድርጎ እንኳን፣ ምክንያቱ ዒባዳ ነው። ሰው እየሰገደ ከአላህ ይወያያል አይደለም? ልክ ረመዳን የጾመ ሰው ከአላህ ነው የሚወያየው። ወላ የስኸብ፣ በጣም እቺ ወሳኝ ንግግር ነች። አትጩሁ እንኳን በስራ ቦታ ይሁን በሆነ ቦታ ቢሆን እንኳን አትጩሁ።
ምድሩን አፍክታ ሰማዩን አድምቃ